በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት ሰላማችሁ ብዝት ተረፍረፍ ይበልላችሁ። እንኳን አደረሳችሁ አደረሰን። ለዛሬው ዕለትና ለዛሬው ለአሁኗ ሰዓት ማለት ነው። እድሜ ለንስሐ ዘመን ለፍስሐ ያደለን እግዚአብሔር ሞገሱን ቸርነቱን ያላራቀብን ቅዱስ እግዚአብሔር አሁንም በያላችሁበት በያለንበት የእግዚአብሔር ሰላም፣ የእግዚአብሔር ሞገስ፣ የእግዚአብሔር ጸጋ፣ የእግዚአብሔር በረከት ሙልት ተረፍረፍ ይበልላችሁ። ዛሬ እንግዲህ ስለ መስተፋቅር ወይም ደግሞ በመስተፋቅር እየተባለ ወደ ሰው ልጆች ሕይወት የሚላክ የመናፍስቱን ሴራና ስራ እንመለከታለን ማለት ነው። ስንት አይነት መስተፋቅር አለ የሚለውን ዋናው መርሃችን ይሆናል ማለት ነው። መስተፋቅር የሚባለው ለምን ለምን እንደሚውል እንግዲህ አሁን እኛ መስተፋቅር ሲባል ቶሎ imagine አእምሯችን ውስጥ የሚመጣው ጾታዊ መስተፋቅር ሊሆን ይችላል። ግን የተለያየ አይነት መስተፋቅር አለ ማለት ነው። የመጀመሪያው አሁን እንደተባለው ጾታዊ በመናፍስቱ ዓለም ተገዶ የሰው ልጅ ተጠልፎ ታግቶ መናፍስቱ አስገድዶት ጾታዊ ፍቅር እንዲመሰርት ወይም እንድትመሰርት የሚያደርግ ሲሆን፣ ሌላኛው መስተፋቅር የገንዘብ መስተፋቅር ነው ማለት ነው። ወደ ውስጥ ገባ ብለን ስንመለከት መስተፋቅር እንግዲህ እንዴት የገንዘብ መስተፋቅር ይኖራል ብለን ስንመለከት፣ በተለይ አሁን በውጩ ዓለም የሚኖሩ እህት ወንድሞቻችን ቤተሰቦቻቸው የባዕድ አምልኮ ሕይወት ካላቸው ምንድን ነው የሚያደርገው? እነሱ ወደ ጠንቋይ ቤት የሚሄዱ ከሆነ እና ልጃችን ያለችው በውጭ ሀገር ትኖራለች እና እንደው እሷን ጠብቅልን፣ መንፈሱ ይጠብቅልን ዘንድ ተማጽነናል ብለው ወድቀው ሰግደው ይማጸኑታል ማለት ነው። ያ አውሊያው ደግሞ አውሊያው ወይም የሄዱበት ጠንቋይ የመንፈሱ ማደሪያ የሆነው ሰው አይዟችሁ ችግር የለም ትጠበቃለች በማለት ወይም ይጠበቃል፣ እንጠብቀዋለን፣ ጸሎት እናደርግለታለን ይባል ልበለው እንጂ ይላሉ እና ገንዘብ እንዲትልክ ወይም እንዲልክ ያስደርገዋል ማለት ነው። እና እኛ እዚህ ጸሎት እናደርጋለን። ያው ምክንያቱም መንፈሳዊ አስመስለው ነው የሚገልጹት ማለት ነው። ይሄንን ይጠቀሙታል። ችግር የለም በእኛ ትጠበቃለች፣ በእኛ ይጠበቃል፣ ከራማያ ይጠብቃታል፣ ከራማያ ይጠብቀዋል እያለ ለነዛ ሰዎች ይነግራቸዋል ማለት ነው። ምንድነው የሚያዛቸው? ሽቱ ወይም ደግሞ የተለያየ አይነት ነገር፣ ጫት መግዣ፣ ቡና መግዣ፣ ስኳር መግዣ የሚሆን እነሱ ከሚልኩት ገንዘብ ላይ በየወሩም ሊሆን ይችላል፣ በላኩም ቁጥር ሊሆን ይችላል፣ ገቢ እንዲያደርጉ። ልክ አሁን ጎበዝ ክርስቲያን፣ ጠንካራ ክርስቲያን አስራት በኩራት እንደሚያወጣ ሁሉ ለዛም ለመናፍስቱ ዓለም ገንዘብ ይፈልጋል ማለት ነው። እና ይህን የሚያደርጉት በውጩ ያሉት ሰዎች አያውቁም። ለቤተሰባችን ብለው ይልካሉ። እነሱ ደግሞ እየወሰዱ ለዛ ይሰጣሉ ማለት ነው። እና ከዛ በኋላ ምንድን ነው የሚሆነው? ያ መንፈስ ይሰራጫል ማለት ነው። ይላካል ይላካል። እነሱ እዛ አያውቁም።
በረከት ያሳጣቸዋል ማለት ነው። እና ምንድነው የሚያደርገው? ገንዘባቸውን ይሰልባል። እንዲልኩ በየወሩ እጃቸው ላይ እንዳይቀመጥ መንፈሱ ራሱ ምን ይላል ማለት ነው? ይወሰውሳቸዋል ማለት ነው። ይወሰውሳቸዋል። በተለይ በተለይ አሁን በአረቡ ክፍል የሚኖሩ እህት ወንድሞቻችን በዚህ መንገድ አብዛኛውን ማለት ይቻላል አብዛኛውን መንፈሳዊ ሕይወት ያልገባቸው ከሆኑ፣ በተለይ የማይሰግዱ፣ የማይጸልዩ፣ ንስሐ ሕይወት የሌላቸው ከሆነ፣ በተለይ ይሄ አባዜ ይሄ መንፈስ እየተላከ ገንዘባቸውን፣ ጊዜያቸውን የሚያባክንባቸው፣ የሚያጠፋባቸው፣ እጃቸው ላይ ገንዘብ እንዳይኖር ባዶ እንዲሆኑ፣ ዘመናቸውን በሙሉ ባዶ እንዲሆኑና በባርነት እሱን እያገለገሉ ማለት ነው። በተዘዋዋሪ ለቤተሰብ ረዳን ይላሉ እነሱ፣ ቤተሰብ ደግሞ እየወሰደ ለእነሱ ያቀብላል። ለማን ያቀብላል? ለመንፈሱ ያቀብላል ማለት ነው። እና ይህንን ስንቶቻችሁ ታውቃላችሁ ወገኖቼ? ስንቶቻችን ግንዛቤ ይኖረን ይሆን? ያ መንፈስ ልክ ምንድን ነው የሚሆነው? በቃ እጃችን ላይ ሲኖር በተለያየ መንገድ እንድናወጣው፣ በቃ እጃችን ላይ ገንዘብ ከተቀመጠ ወዳው ተሯሩጠን እናስገባላቸዋለን ማለት ነው። ከዛም በኋላ ወደ ሀገራችን ለመመለስ፣ ወደ ሀገራችሁ ለመመለስ ምን ይዤ እያላችሁ የሰራችሁትን ደግሞ ወር ገብቶ ያንን ገንዘብ እስከምትልኩ ድረስ የሆነ የሆነ ችግር ይፈጠራል። የሆነ የሆነ ነገር ለዚህ ነገር ለዚህ ተጎደለ፣ ይሄ ጠፋ፣ ይሄ እንደዚህ ሆነ እየተባለ በተልካሻ ምክንያት ገንዘባቸውን የሚበትኑ በጣም ብዙዎች ናቸው ማለት ነው። ይሄ ምን ይባላል? የገንዘብ መስተፋቅር የተደረገባቸው ሰዎች ማለት ነው። የገንዘብ መስተፋቅር ገንዘባቸው እጃቸው ላይ እንዳይቀመጥ ሱስ ይሆንባቸዋል። መላክ ለቤተሰቦቻቸውም ሆነ ለዛ ለጠንቋዩ መላክ ሱስ ይሆንባቸዋል ማለት ነው። እጃቸው ላይ ገንዘብ ከተቀመጠ በጭራሽ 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 ሰላም የላቸውም ማለት ነው። ሰላማቸውን ያሳጣቸዋል። በውስጣቸው ያደረ ያ የተላከ መንፈስ፣ እየተገበረለት ያለ መንፈስ በተዘዋዋሪ በተቃራኒ አያችሁ፣ እናንተ ቀጥታ ባትልኩም ለከሌ ብላችሁ ባትልኩም እንኳን ራሱ ለቤተሰቦቻችሁ ስትልኩ ቤተሰቦቻችሁ በባዕድ አምልኮ የተጠመዱ የተያዙ ከሆነ፣ ባዕድ አምልኮ የሚያመልኩ ከሆነ፣ እዛ የሚመለክበት የሚሰገድበት ጣዖቱ ቤት እየሄዱ ምን ያደርጋሉ ማለት ነው? ገንዘባችሁን ይሰጣሉ። ገንዘባችሁ ደግሞ ለምን ውሏል ማለት ነው? ለዳቢሎስ ውሏል ማለት ነው። አያችሁ፣ ለሰላቢ ተሰጥቷል ማለት ነው። ያ ዛር አንጋሹ ደም አፍሳሹ ለሉሲፈር ለሰይጣን አጎንባሹ ሰው ወደ እናንተ የሚልከው ገንዘባችሁን እየላካችሁ እንድታገለግሉት፣ እናንተ ደም እየተፋችሁ፣ እናንተ መስዋዕት ከፍላችሁ ለሱ አገልጋይ ለሱ ባሪያ ሆናችሁ እንድትኖሩ መንፈሱን ያሰራጫል፣ ያዛል ማለት ነው። ያዛል። ለምን? እዛ ጋር እየተገበረለት ነው። በገንዘባችሁ እየተገዛ እየተገበረለት ነው። በተዘዋዋሪ ምን ብላችኋል ማለት ነው? በአንድም በሌላም እየገበራችሁለት ነው ማለት ነው። ያ የሰላቢ መተት የሰላቢ መንፈስ እናንተ ውስጥ በረከት እንዳይኖር፣ ሰላም እንዳይኖር፣ መረጋጋት እንዳይኖር፣ ሁልጊዜ ሆደ ባሻ ሆናችሁ ዘመናችሁን ጨርሳችሁ አልቃሻ ሆናችሁ ከዘመድ ከወገን ተለይታችሁ በሀገራችሁ በቀያችሁ በመንደራችሁ መኖር እየናፈቃችሁ ግን እንዳትኖሩ የተደረጋችሁ በጣም ብዙ እህት ወንድሞቼ እንዳላችሁ ስለማውቅ ይሄንን ነገር ልትነቁበትና ልትመለሱ ይገባል። ራሳችሁን ውስጣችሁን አይታችሁ ተመልክታችሁ የቤተሰቦቻችሁን አካሄድም ልትረዱት ይገባል ማለት ነው። ያለበለዛ ግን ገንዘባችሁንም ጊዜያችሁንም ጉልበታችሁንም አእምሯችሁንም ሁለንተናችሁን በሙሉ ባዶ ያደርጋል። ባዶ እንዳትሆኑ ባዶ እንዳትቀሩ አሁንም ተነሱ፣ ንቁ ለማለት እወዳለሁኝ ማለት ነው። ስለዚህ እነዛ ሰዎች አሁን ቤተሰቦቻችሁ እናንተ የምትልኩላቸውን ገንዘብ ይዘው የሚሮጡት እናንተ በመቻኮል በመጣደፍ ውስጥ ሆናችሁ ለቤተሰቦቻችሁ ትልካላችሁ። ቤተሰቦቻችሁ ከባንክ አውጥተው ተጣድፈው ደግሞ ወደ የት ይሄዳሉ? ጌታዬ እያሉ እያጎነበሱ እያነገሱ ገንዘባችሁን፣ ጊዜያችሁን በተዘዋዋሪ አሳልፈው እየገበሩ ይገኛሉ ማለት ነው። ይሄ ትውልድ በዚህ ወጥመድ ውስጥ ገብቷል። በዚህ ወጥመድ ውስጥ ታስሯል፣ ተተብትቧል። ይህ የገንዘብ መበተን መስተፋቅር ይባላል። የገንዘብ መበተን ገንዘባችን እንዳንጠቀምበት፣ በገንዘባችን ቁም ነገር ላይ እንዳንደርስበት፣ በገንዘባችን ሕይወታችንን፣ ታሪካችን ለወጣንበት ዓላማ እንዳንኖር የሚያደርግ የገንዘብ በትን መስተፋቅር በመባል ይታወቃል ማለት ነው። ስለዚህ ትዳር እንዳትይዙ፣ ትዳር እንዳይዝ፣ ትዳር እንዳትይዝ አገልጋይ ሆና እንድትኖር ማለት ነው። እና ጠንቋዩ ምንድን ነው የሚለው? ያ ደፍተራው ወይም ጠንቋዩ ምንድን ነው የሚላችሁ? ለቤተሰቦቻችሁ ምንድን ነው የሚላቸው? እንዲታገለግላችሁ አደርጋለሁኝ ይላቸዋል። እናንተን እንድትጠቅማችሁ እኔ መንፈሴን ወይም ደግሞ ከራማዬን እንዲጠብቃት አደርጋለሁኝ ይላል። አያችሁ፣ አሁን ስለ እናንተ ሕይወት አይደለም። እናንተ ወላጆቿን ወይም ወላጆቹን እናንተን እንዲያገለግላችሁ እሱ እየሰራ እናንተን እንዲጦራችሁ እናንተን እንዲደግፋችሁ አደርጋለሁኝ እጠብቀዋለሁኝ ነው የሚለው እንጂ በረከት እሰጠዋለሁኝ እኮ አይደለም እኮ። ከዛ እናንተ ዘመናችሁን ትጨርሳላችሁ እንደተባለው እነሱም አሁን ገንዘብ እየሰራች ወይም እየሰራ እንዲልክ ከራማዬ እንዲጠብቀው አደርጋለሁኝ፣ እናንተም ደግሞ ቃል ትገቡልኛላችሁ ይላል። ይሄንን ታደርጉልኛላችሁ በማለት ተስማምተው ተዋውለው ከመናፍስቱ ዓለም ጋር ተፈራርመው እናንተን አሳልፈው ቤተሰቦቻችሁ ምን ብለዋችኋል? ሰጥተዋችኋል፣ ገብረዋችኋል። አያችሁ። ከዛ በኋላ ግን እናንተ ለቤተሰብ እያላችሁ እየሰራችሁ እየደከማችሁ ዘመናችሁን በተለይ አሁን ሴት ልጅ እንግዲህ 40 ዓመት 40 ምናምን ዓመት 30 ምናምን ዓመት ሆኗት እዛ እየሰራች ነው። 20 ዓመት 15 ዓመት 10 ዓመት 7 ዓመት 8 ዓመት 5 ዓመት ሰርታ እጇ ላይ ምንም የለም። እጁ ላይ ምንም የለም። ለምን? አሁን እንዳልኳችሁ የሆነ ጎደሎ አይሞላም። ሁል ጊዜ ጎደሎ አይሞላም። የቤተሰቦቻችሁ ጎደሎ አይሞላም። ለምን ብላችሁ ከጠየቃችሁኝ እዛ ጋር የተሰራ ሴራ አለ። የመናፍስቱ ዓለም ስር ሰዷል፣ ዘራችሁን ይዟል። ከእናት ከአባታችሁ እየዘመተ ወደ እናንተ ደርሷል ማለት ነው። አያችሁ፣ እነሱ አሳልፈው ሰጥተውናል ወይም ሰጥተዋችኋል ማለት ነው። እና ባለችበት ባለበት መንፈሱ እንዲጠብቀው አደርጋለሁኝ በማለት እናንተ እየሰራችሁ እናንተ እየደከማችሁ ለእነሱ ትልካላችሁ፣ እነሱ ደግሞ ተቀብለው ለዛ ይሰጣሉ። ጊዜ ዘመናችሁ የእናንተ አለፈ ማለት ነው። ህይወትን ሳትኖሯት ዓላማችሁን ለወጣችሁለት ዓላማ ለመኖር ለምትፈልጉት ማንነታችሁ ሳትኖሩለት ጊዜያችሁን ዘመናችሁን ታጣላችሁ፣ ታባክናላችሁ። መጨረሻ ላይ ብስጭት ይገጥማል፣ መበሳጨት ዘመን ሲያልፍ ይህን ያህል ዓመት ሰርቼ እንዴት ነው ምንም የሌለኝ? እንዴትስ ብዬ አሁን አገሬ እንዴት እገባለሁ? ከዛ በኋላ ደግሞ ልክ ወደ ሀገራችሁ ለመግባት ስታስቡና ይህንን ሀሳብ ለቤተሰብ ስትነግሩ እናንተ አብዛኛውን ቤተሰብ አሁን ይበቃሃል፣ ይበቃሻል፣ በቃ አሁን አገርህ ላይ ናና እኛ እንደሆን ትሆናለህ፣ ይኖራል፣ መኖር ይቻላል የሚል ቤተሰብ አብዛኛውን ስትመለከቱ የለም። በምን ችግር ነው የሚያወሩባችሁ። በቃ እዚህም እንደዚህ ነው ችግር፣ እንደዚህ በዚህ ጦርነት አለ፣ በዚህ ኑሮ ተወዷል፣ እንዲህ ነው እንዳ ነው እየተባለ እናንተ የምትገፉት ወይም የምትገፋፉት ምንድን ነው? እዛው እንድትኖሩ ዘመናችሁ እንድትጨርሱ ገፍታችሁ ብትመጡ እንኳን ራሱ ለተወሰነ ጊዜ ሊቀበሏቸው ይችላሉ። ከዛ በኋላ ምንም አለመኖራችሁን ምንም ገንዘብ እንደሌላችሁ ሲያውቁ ፊታቸውን ያጠቁባቸዋል። መንፈሱ ራሱ እንዲያኮርፉ ያደርጋቸዋል ማለት ነው። ተመልከቱ፣ ጭራሽ እንዳትግባቡ ያደርጋቸዋል ማለት ነው። እናንተ በዛን ሰዓት ምን መሆን ትጀምራላችሁ? አእምሯችሁ መጨናነቅ ይጀምራል። መበሳጨት፣ መናደድ፣ ስትናገሩ ጮክ ብላችሁ እንድትናገሩ ያደርጋቸዋል ማለት ነው። ያ በውስጣችሁ ያለ ብሶት ነው እንድትናገሩ፣ እንድትናደዱ፣ እንድትበሳጩ የሚያደርጋችሁ ማለት ነው። ቤተሰብ፣ እህት፣ ወንድም፣ ዘመድ፣ እናት፣ አባት ላይረዳችሁ ይችላል በዛን ሰዓት። ለምን? እናንተ ያለፋችሁትን ሕይወት የገፋችሁትን መከራ ማንም አይረዳም። የሚረዳችሁም የሚረዳችሁም አይኖርም። ከዛም በኋላ ግማሹ በዚህ ምክንያት ራሱን ያጠፋል፣ አእምሮው ያጣል። ተመልከቱ፣ በየቆሻሻ ገንዳው ላይ ብዙ እህት ወንድሞቻችንን የጫት ገረባ፣ የስጃራ ትርኳሽ ሲሰበስብ ማየት የተለመደ ሆኗል ማለት ነው። በጣም ከባድ ነው እና ይሄ ምን ይባላል? መስተፋቅር ይባላል ማለት ነው። ይህ መስተፋቅር እንግዲህ በደፍተራም ሊሆን ይችላል ወይም ደግሞ በጥንቆላ ሊሆን ይችላል ማለት ነው። ከዚህ ሕይወት ውስጥ እንድንነቃና ሕይወታችንን ፈልገን ማግኘት አለብን። ወደ ውስጣችን መመልከት አለብን። የኔ መልእክት ነው። እናንተስ ምን ትላላችሁ? ምን ገጥሟችኋል? ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ እህት ወንድሞቼ። ምክንያቱም የአንዱ ገጠመኝ ለሌላው ለእህት ለወንድሞቻችን እናንተ ተምራችሁበት አልፋችሁ ሊሆን ይችላል። እግዚአብሔር ረድቷችሁ፣ እግዚአብሔር ሞገሱን ጸጋውን አድሏችሁ ነቅታችሁበት አስባችሁ አሁን በነገራችን ላይ ይሄ አሁን ይሄ ቴክኖሎጂ በመልካምና በበጎ ነገር ለተጠቀመበት ሰው እጅግ በጣም ብዙ ሰዎችን ገንብቷል ማለት ይችላል። አንቅቷል። የነቁ ነቅተዋል፣ የዳኑ ድነዋል። እንዲሁም ደግሞ በራሳቸውም ሆነ በሰው ሕይወትም የሚቀልዱ እንደዛው እንዳሉ ሳንረሳ፣ እነሱን ሳንረሳ ማለት ነው። ስለዚህ በጾም በጸሎት ሕይወታችሁን ፈልጋችሁ ማግኘት በእግዚአብሔር ጸጋ በእግዚአብሔር ሞገስ መጎብኘት አለባችሁ። በቤተሰባችሁ ውስጥ በእናት በአባታችሁ ያደረውን እርኩስ መንፈስ፣ አጋንንት፣ የጨሌ መንፈስ መዋጋት መቻል አለባችሁ። እንዴት ነው መዋጋት የምትችሉት? ጊዜ ላይኖራችሁ ይችላል። ነገር ግን እየሰራችሁም ሆነ ከእንቅልፋችሁ ላይ 20 ደቂቃ 30 ደቂቃ ሰጥታችሁ እግዚአብሔር ያቺ ደቂቃ ይፈልጋታል። ያቺ ደቂቃ የእናንተ የመዳኛ ሰዓት የእናንተ ብቻ አይደለችም፣ የቤተሰቦቻችሁ አይነ ሕሊና የሚከፈትበት ሰዓት ሊያደርግላችሁ ይችላል። ለምን? የታመነ አምላክ ስለሆነ የምናመልከው አምላካችን ማለት ነው። እኔ አንድ ታሪክ እዚህ ጋር ልንገራችሁ። እውነተኛና አሁን ቅርብ ጊዜ የተደረገ ድርጊት ነው። አንድ እህታችን እንደዚሁ በአረቡ ክፍል የምትኖር እህታችን ነች። ቤተሰቦቿ እንደ ማንኛውም ሰው ክፍለ ሀገር ላይ የሚኖሩ ሲሆኑ በባዕድ አምልኮት ውስጥ ያሉ ነበሩ እና እሷም ሳታውቀው ያ የቤተሰቦቿ ተርፏት የቤተሰቦቿ ተዋርሷት ነበርና በዚህ ሚዲያ ስትከታተል ያለውን ነገር አየች፣ ተመለከተች። ያ የሄዱበት እነሱም ቤተሰቦቿም ሆነ እሷ ስትሄድበት የነበረችው ጎዳናና የጥፋት መንገድ ልክ እንዳልሆነ አየች፣ ተመለከተች። ምን ላድርግ አለች። ስገጂ፣ ጸልይ፣ ሱባኤ ያዢ፣ ሱባኤ ያዢ ተባባልን ማለት ነው። ከዛም በኋላ ይቺ ልጅ በጣም በረታች፣ በጣም ጎበዘች። እየሰገደች ባላት ሰዓት ድካሟን ዋጥ ቻል አድርጋ ምቅ አድርጋ እየሰገደች ሱባኤ እየያዘች ከተወሰነ ጊዜ በኋላ ያ ቤተሰቦቿ ያመልኩት የነበረው መንፈስ ዝም አላለም። በነገራችን ላይ እየተዋጋት ነው። ግን እሷ ደግሞ ዕለት በዕለት የገጠማትን ነገር ሁሉ ይሄ ዛሬ እንዲገጥሞኛል፣ ምንድን ነው እንደዚህ ዛሬ በገሃድ መጥቶ እንዲህ ያስፈራራኛል፣ እበቀልሻለሁ ይለኛል ምናምን ትላለች። እና አይዞሽ እንዳርጊ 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 እየተባባልን ያች ልጅ በረታች። ቤተሰቦቿን ከሷ አልፋ ስለ ቤተሰቦቿ ትጸልያለች። ቤተሰቦቼ ከዛ ህይወት ውስጥ ከወጡ እኔ አርፋለሁኝ። ምክንያቱም እዛ የሚመለክበት የሚሰገድበት ቦታ ላይ እሱ እስካልተነቀለ ድረስ እኔ ህይወቴ የተበላሸ ነው የሚሆነው እና በልጅነታችን አለች የሆነ ቦታ ወስደውን ጠንቋይ ነው ሁላችንም ተወስደናል አለች። እና ይሄ አመችሳ የሚባል እና ይወስዱና ያሳቅፉናል፣ ለሱ ይሰጡናል። ታቅፈንና ጫት አኝከ ሁሉ ይተፉብናል፣ ይተፉብን ነበር አለች። እያንዳንዳችን ልጆች እንደዛ ተደርገናል አለች። ተመልከቱ እንግዲህ ይህ የሚሆነው ልክ ክርስትና ከመነሳታቸው በፊት አስቡት። ቀድሞ ለማን ያዋርሱታል? ለአጋንንቱ ያዋርሱታል። ማን? ቤተሰብ እየወሰደ ማለት ነው። ቡና ተፈልቶ ገንፎ ተገንፍቶ ምናምን በቃ እና ያንን ታሪክ ታውቃለች። እና በጣም እጅግ ተፈታተናት። ግን እግዚአብሔር ደግሞ ኃያል ነው። እሷም በሱባኤ አዳከመችው፣ በጸሎት በስግደት አዳከመችው። መጨረሻ ላይ የቤተሰቦችን ነገር መድኃኔዓለም አደራህን ይሄንን እርኩስ መንፈስ ስበረው፣ ወጥመዱን ስበርልኝ፣ የጠላቴ ወጥመድ ይሰበር ዘንድ ጌታ ሆይ ወደ አንተ ጮኻለሁ እያለች ድንግል ማርያምን እናቱን እና ልጇን መድኃኔዓለምን እየተማጸነች ሱባኤ በያዘች ጊዜ ምንድነው የሆነው? ያ ለራሱ ለብቻው ቡና የሚፈላበት ቦታ አለ አለች። ቤተሰቦቿ የሚካድሙበት ሁሉ ማለት ነው። እና የራሱ ዕቃ አለው። የሆነ የሆነ ቀን አርብ አርብ ቀን ነው አለች፣ እዛ ሂዶ ይፈላል አለች ቡና እና ይካደማል አለች። በቃ እዛ ማንም ሰው አይገባም። በቃ ለዚህ purpose ካልሆነ በስተቀር፣ ለሱ ካልሆነ በስተቀር ዝም ብሎ ማንኛውም ሰው ጥልቅ ብሎ እንትን አይልም። እና ያ ጨሌው ምኑ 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 እዛ ነው በቃ ልክ እንደ ቤተክርስቲያን ለራሱ ተሰርቶለት ማለት ነው። ሱባኤ እዛ እየሰገደች እየጸለች ባለበት ሰዓት እዛ ያለው ቤት ይሄ ይመለክበት የነበረው ቤት የጣዖቱ ቤት ማለት ነው፣ ጋየ፣ በሳት ነደደ። ማን አደረገ? እግዚአብሔር አደረገ። ተመልከቱ፣ ጋየ፣ ነደደ፣ ወደመ። አያችሁ፣ ወደመ። ያ እንደ ቤተክርስቲያን መሀል ላይ ጉብ ብሎ እኔ በጣም እኮ የሚገርመኝ ነገር ሐዋርያው ቅዱስ ጳውሎስ ሲናገር የእግዚአብሔር ልጅ እግዚአብሔር ኢየሱስ ክርስቶስ የሰይጣንን ስራ ያፈርስ ዘንድ አምላክ ሰው ሆነ አለ። አያችሁ፣ የሰይጣንን ስራ የዲያብሎስን ስራ ያፈርስ ዘንድ አምላክ ምን ሆነ? ሰው ሆነ አለ። ያንን የዲያብሎስን ስራ ያፈረሰውን ክርስቶስን እግዚአብሔርን ትተን ዛሬ እኔና እናንተ ክርስቶስ ያፈረሰውን የሰይጣንን ስራ እየገነባን እንገኛለን። የሰው ልጅ ማለት ነው። አፈራርሶት አሰራሩን አኗኗሩን ሁሉ ካጨለመበት በኋላ የድንግል ማርያም ልጅ ኢየሱስ ክርስቶስ ድል ካደረገው በኋላ እኛ ግን የሰው ልጆች ነፃ ፈቃዳችንን ተጠቅመን ምን አደረግን? በራሳችን ላይ የሞት ዋሻ መቆፈር ጀመረ። የሞት ዋሻ፣ የሞት ጉድጓድ ተመልከቱ። እና ይቺ ልጅ እግዚአብሔር ታላቅ ነገርን አደረገላት፣ ተአምርም አደረገላት። ይሄ በእውነት ለአመነ ብቻ ነው የሚደረግለት ማለት ነው። በእምነት አባቶቻችን በእምነታቸው እሳቱን ውሃ አድርገውታል፣ ባህሩን ከፍለውታል፣ የአንበሳ አፍ ዘግተዋል፣ ተራራ አንቀሳቅሰዋል፣ የደረቀውን አለምልመዋል፣ የሞተውን አስነስተዋል። በምን? በእምነት። የምናምነው አምላካችን እግዚአብሔር የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ነው ያለው እኮ። ያችን የምታክል የሰናፍጭ ቅንጣት የምታክል እምነት ያን ለዘመናት አያት ቅድመ አያቶቿ ዘር አስቆጥሮ የመጣውን የዲያብሎስን ስራና የሚኖርበትን ከነሴራው የእግዚአብሔር ኃይል የእግዚአብሔር ክንድ አነደደው። እንደዚህ አይነት ጠንካራ ማንነት ያስፈልገናል ዛሬም ማለት ነው። አያችሁ፣ እኛ ከበረታን ከኔና ከእናንተ አልፈን ከራሳችን አልፈን ለቤተሰቦቻችንም መንገድና ሕይወትን እናሳያቸዋለን ማለት ነው። እና ይቺ ልጅ ብዙ ጊዜ ተጋድሎ አድርጋለች። እሱም ፈተናት። የሚገርማችሁ ነገር በጣም በብዙ መንገድ በብዙ ሁኔታ ተበቅሏታል። ቢሆንም ግን እግዚአብሔር ደግሞ ምን አደረገው? ወደ አመድነት ቀይሮታል ማለት ነው። እግዚአብሔር ይመስገን። እና ሁላችሁም የተዋህዶ ልጆች ይህንን ቪዲዮ እንግዲህ ብዙ ሰው ይማርበታል፣ ብዙ ሰው ይነቃበታል። ገንዘቡን ዘመኑን አጥፍቶ ዛሬ በብስጭት ላይ ያለ አለ፣ በሞትም ያለፈ አለ፣ እንዲሁም ደግሞ የነቃም ደግሞ አለ ማለት ነው። ስለዚህ ራሳችሁን ጠብቁ ከነዚህ አይነት። ሌላው ምንድን ነው? ደላሎች አሉ። የንስሐ አባት እንፈልጋለን በማለት group ላይ ይገቡና መንፈሳዊ ሰው መስለው ምን ያደርጋሉ? Group ላይ ይገቡና እዛ group ውስጥ የንስሐ አባት እፈልጋለሁ የሚሉትን በውስጥ እያናገሩ ከቀማኞች ጋር ከክፉ ደፍተራዎች ጋር በማገናኘት ጥሩ አባት እኔ ያውቃለሁ፣ እኔ ያገናኝሻለሁ፣ እኔ ያገናኝሃለሁ በማለት ከዛም በኋላ ወደ አልተገባና ገንዘባቸውን ንብረታቸውን በዚህ አሁን በምላችሁ ባልኳችሁ በመስተፋቅሩ በመናፍስቱ ዓለም አሰራር ተጠምዝዘን ተገደው ታንቀው ተይዘው ገንዘባቸውን የበተኑ የጨረሱ፣ ከዛ በኋላ ግን ዛቻና ማስፈራሪያ እየደረሰባቸው በግድ ሳይወዱ በግዳቸው ሲነቃባቸው ለምን ስትሉ ለምን የሚለውን አማርኛ መስማት አይፈልጉም እነዛ ሰዎች ማለት ነው። እንደ አራስ ነብር ያደርጋቸዋል ማለት ነው። እንደ አንበሳ ያደርጋቸዋል፣ ያስገሳቸዋል። ለምን እንዴት ትለኛለህ፣ እንዴት ትይኛለሽ እያሉ ጥላ ወጊ የሚልኩ ገንዘባቸውን የሚሰልቡ ሰላቢዎች የበዙበት ዓለምና ጊዜ ላይ ነው ያለ ነውና ተጠንቀቁ። የምትይዙትን የንስሐ አባት ምክንያቱም ሁሉንም ለብሶ ነው የምታዩት፣ ሁሉም መስቀል ይዞ ነው የምታዩት። ስለዚህ መጠንቀቅ ያስፈልጋል። ያ ሰው ኃላፊነቱን የሚወስድ ወይ ታዋቂ የሚታወቅ ነገ ከነገ ወዲያ የሆነ ነገር ቢያደርስ ተጠያቂ የሚሆን ሰው ካልሆነ በስተቀር እንደዚህ አይነት በየዋህነት በእምነት እንደው ዝም ብላችሁ ክርስቲያን ነው ክርስቲያን ነች ብላችሁ አምናችሁት ሰው ባመነው ሲከዳ ህመሙ ከባድ ነው የሚሆንበት ማለት ነው። በጣም ከባድ ነው፣ ዋጋ ያስከፍላል ወገኖቼ። ስለዚህ ተጠንቀቁ። እነዚህ ሰዎች ምን ያደርጋሉ? ችግራችሁን ምስጢራችሁን ከነገረቻቸው በኋላ ግደለም እኔ ጸሎት አደርግልሻለሁ አደርግልሃለሁ በማለት የእናታችሁን ስም ይጠይቋችኋል። ጸሎት አደርጋለሁ ለቤተሰብም እንደዚህ አደርጋለሁ በማለት የእናታችሁን ስም የሚጠይቋችሁ ሰዎች ካሉ ተጠንቀቁ። ለሌላ ለምንም አይደለም። ሌላ ደግሞ ምንድን ነው? የንስሐ አባት እንሆናለን ብለው እናጠምቃችኋለን፣ መፍትሄ ስራ አለ ብለው በቅጠላ ቅጠል በስራ ስር አጠምቃችኋለሁ አጠምቅሻለሁ የሚሉ ካሉ ከእነሱም ተጠበቁ፣ ተጠንቀቁ። ይህ መልእክቴ ነው። እንግዲህ መስከረም 11 ወደ አምደው ቅዱስ ሚካኤል ገዳም ለመሄድ ምዝገባ ተጀምሯል ማለት ነው። መቋሚያ የመጣል ዘንግ የመቋሚያ አውድ መስከረም 12 ይጀመራል። እስከዛ ድረስ የለም ማለት ነው። ከወዲሁ ተመዝገቡ። እዛ ቦታ ላይ ጸሎት ያስደረገ ሰው ምንድን ነው መተት የተላከበት ወይም በየጊዜው የሚላክበት ሰው ካለ የቦታው ቃል ኪዳን ማለት ነው፣ የገዳሙ ቃል ኪዳን አንደኛ የተላከው ባለበት እንዲፈርስ፣ ድጋሚ የሚላክ ከሆነ ደግሞ ወደ ራሳቸው ወደሚልኩት ወደሚያድሱት ወደ መታቾቹ እንዲመለስ የተገባ ቃል ኪዳን ነው። ለማን? ለአምደው ቅዱስ ሚካኤል ማለት ነው። እና አንድ ስለሆናችሁ ቦታው ላይ ሄዳችሁ ለማታውቁ ሰዎች ቃል ኪዳኑ ይሄ ነው። እዛ ቦታ ላይ በተለያየ በሽታ፣ ችግር፣ ጭንቀት ውስጥ ያላችሁ፣ በትዳር በማጣት፣ ስራ በማጣት፣ ልጅ በማጣት፣ ሰላም በማጣት፣ በሱስ ውስጥ ያላችሁ፣ በተለያየ ህመም ውስጥ ያላችሁ፣ በማንኛውም በሽታ ውስጥ ሆናችሁ የተጨነቃችሁ ሰዎች ካላችሁ እዛ ቦታ ላይ ሄዳችሁ ጸሎት አስደረጉ። የእግር መንገድ አለው፣ 2 ሰዓት ያስኬዳል። መሄድ የምትችሉ ሰዎች ብትሄዱ ጥሩ ነው ማለት ነው። መሄድ የማትችሉ፣ ቦታው ላይ መርገጥ የማትችሉ፣ በሀገር ውስጥ ሆናችሁ በውጩ ዓለም የምትኖሩ ሰዎች ደግሞ ስመ ክርስትናችሁንና ጸሎት ማስደረጊያ መባችሁን በመላክ ከዚህ በፊት እንዳለው ስርዓት አሁንም ያው ይቀጥላል ማለት ነው። ስመ ክርስትናችሁን ጸሎት ማስደረጊያ መባችሁን በመላክ ጸሎት ማስደረግ ትችላላችሁ ማለት ነው። በተቀመጠላችሁ አድራሻ መነጋገር ትችላላችሁ። ሰላም እግዚአብሔር ብዝት ትርፍርፍ ይበላችሁ። ሰላም ሁኑልኝ። ፍጹም በሆነው በክርስቶስ ፍቅር ወዳችኋለሁ።